Kadole higises kadole hinkamani matita nikile.
ሰላም ለእናንተ ይሁን። እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር የተመሰገነ ይሁን። እዚህ ጋር ዛሬ PixelLab የሚባለውን ፎቶም ለመጠቀም እንደገና ደግሞ YouTube thumbnail ለመስራትም ያስፈልገናል ማለት ነው። ይህን ደግሞ ምናልባት የማታውቁ ስለምትኖሩ እኔም ደግሞ ትንሽ ያወቅኩት ወይም ለራሴም ከሌሎች የተማርኩት ስለሆነ በትንሹ እስቲ ላሳያችሁ ብዬ ሞክራለሁ። ይህንን ወዲያው ስንገባ PixelLab የሚለውን መቼም እናንተ ጋር ወይ download አድርጋችሁ ወይም ገና download የሚተረጉ ሊሆን ይችላል። እኔ ጋ አሁን already ስለሚጠቀመው open ብዬ እገባለሁ። እናንተ ግን ጽፋችሁ በ Play Store ላይ ስትጽፉ ይመጣል። ከዛ install ብላችሁ ትገባላችሁ ማለት ነው። Open ብዬ እገባለሁ። ወደ ራሱ ይወስደኛል። እዚህ ጋር መጀመሪያ ሊሰራ የጀመርኩበት ስላለ okay ብዬ እገባለሁ። ይሄ አሁን መጀመሪያ ያስተካከልኩት ነው። ይሄ የ YouTube thumbnail style ነው ማለት ነው። የራሱ ነው size ኡን የሚሰጠው እና ያን ደግሞ እናንተ እንዴት የትን ስነካ ነው፣ እንዴት ስናደርግ ነው የራሱ የሆነው ፊት ለፊት የሚቀመጠው ወይም ቪዲዮ ስንጭን በቪዲዮ ፊት ለፊት ላይ ማድረግ ምንችለው የሚለው ነው። ይሄንን ደግሞ አሁን ወደ እናንተ ጋር እንዳለ ነው። እኔ ጋርም እንደዚህ ሆኖ ነው ያለው። ይሄን next delete እናደርገዋለን። ከዛ በኋላ እዚህ የላይ መደመር ምልክት አለ። ጽሁፍ ለመያዝ፣ ፎቶ ለመስራት ከፈለገን በሱ መደመር ምልክት እየነካን next የሚለውን ስነካ እዚህ ጋር ጽሁፍ ይሰጣል። እዚህ ጋር ደግሞ የእስክሪብቶ ምልክት የምትመስለዋን እዚች ጋር delete አጠገብ ያለችዋን እስክሪብቶ ምልክት የምትመስለዋን ስንነካ ይችኛውን ጽሁፍ መልሰን እናገኛታለን። ቀድመን እንደዚህ ወደ እስክሪብቶ ምልክት የምትመስለዋን እነካለን። ከዛ ቅድም next የሚለውን እሷን ሰርዘን እዚህ ጋር የምንፈልገው ነገር በጠረጠር ባለ መልኩ መጻፍ እንችላለን ማለት ነው። አሁን ወደ YouTube ለ YouTube የምንጠቀመውን የ thumbnail size እንዲያመጣልን ምን ማድረግ እንዳለብን ትንሽም ቢሆን ያወቅኩትን ላሳውቃችሁ እወዳለሁ። ከዛ እዚህ ጋር ወደ ላይ ሶስት ነጥብ ጣቢያ ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ሶስት ነጥብ ጣቢያውን ነካምና እንገባለን። እዚህ ጋር ደግሞ image size ይላል። Image size የሚል ጽሁፍ ይታያችኋል። ምልክት ላደርግና image size ይላልና እሷን ነክተን እንገባለን። ከዛ በኋላ እዚህ ጋር ደግሞ እንደገና ጥቁር ምልክት ይታያችኋል። ጥቁር ቀስት መስለዋል። ምልክት ላደርግላችሁ ይኸው እንደዚህ እቿን እነካለን። ከዛ እሱን ነክተን እንገባለን። ከዛ በኋላ እዚህ ጋር ብዙ ነገር ያመጣል። የ YouTube channel banner፣ YouTube thumbnail፣ የፌስቡክ cover art ይላልና ጉግል እያለ እንደዚህ ትዊተር እያለ ይቀጥላል ማለት ነው። እኛ አሁን የምንፈልገው እዚህ ጋር YouTube thumbnail የሚለው ስለሆነ እኛ አሁን የምንፈልገው እችኛው ስለሆነ እሱን እነካለን ማለት ነው። ከዛ እሱን ስነካ already ያምጥቶልናል። እዚህ ጋር ምንድነው ማድረግ ያለብን? አሁን okay የምትለውን ነክተን እንገባለን። በቃ የራሱ የሆነ size አምጥቶልኛል። ይሄን ጽሁፍ ካልፈለክ እደልታለሁ። አዲስ next የሚለውን ላይ መደመር ምልክቷን ነክቼ እዚህ ጋር መደመር ምልክት ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር መደመር ምልክት እሷን ነካውና ስነካ እንደዚህ ነገር ያመጣልኛል። ከዛ ውስጥ ቀድሞ ላይ ያለውን next የሚለውን እነካለሁ። እዚህ ጋር ጽሁፍ ይሰጠኛል። ይችኛን ጽሁፏን ተጠቅሜ ወይም እዚህ ላይ ያለውን እስክሪብቶ ምልክት እነካለሁ። ይሄን እስክሪብቶ ምልክት እነካለሁ። ከዛ ደግሞ እሷን ነክቼ እንደገና ራሱን የሚመስል ያለውን ላይ ያለውን እነካለሁ። ከዛ ቅድም new next ብሎ የመጣውን ጽሁፍ እዚህ ሰጥቷል። እዚህ ጋር ደግሞ እስቲ ጽሁፎቹን እንጻፍ እና እኔ ኮፒ አድርጌ ያዝኩት ስለሆነ እናንተ የፈለጋችሁትን አድርጋችሁ መጻፍ ትችላላችሁ። እኔ ለእናንተ ለማሳየት ያህል ስለሆነ ማለት ነው። ለራሴ ያው ተረጋግቼም ስለሚሰራ ማለት ነው። ከዛ እዚህ ጋር እንደዚህ አስቀምጫለሁ። Okay፣ መልካም እረኛ እኔ ነኝ የሚለውን መጽሐፍ ቅዱስ ውስጥ ነው ያወጣሁት። ከዛ እሷን እንዴት ነው color ዋን መቀየር የምንችለው? ውስጥ እንገባለን። ከዛ እዚህ ጋር ደግሞ color ለመቀየር እዚህ ጋር ፊደል A የሚመስል ጽሁፍ አለ ማለት ነው። አንድ ፊደል ያለው ማለት ነው። እሷን እነካለን። እሷን ነክተን እንገባለን። እሷን ነክተን ገብተን እዚህ ውስጥ እንደሚታያችኋል ብዬ አስባለሁ። እዚህ ውስጥም የፈለጋችሁትን የጽሁፉን color ይቀይራል። ከዛ ደግሞ ወደዚህ ስናንሸራትት ደግሞ እዚህ ውስጥ ደግሞ color መቀየር እንችላለን። ራሱ color የሚል ጽሁፍ አለ። ከዛ አሁን እስቲ እዚህ ዳር ያለውን እንሞክር። Okay፣ እሱን የመጀመሪያውን እነካለን።
ከዛ ቀይ አረኩ። ከዛ በኋላ ወደዚህ መጣውና color የሚለውን እነካለሁ። ይኸው color ኡን ቀይረዋል። የፈለኩትን ጥቁር ክፈልግ፣ ቀይ ብፈልግ የፈለኩትን color ያደርጋል ማለት ነው። Okay፣ እንደዚህ አድርጌ ያለው ማለት ነው። እሺ፣ right ብዬ እወጣለሁ። ከዛው ምንድነው የማደርገው? ትንሽ ወፈር ወይም ደግሞ ትንሽ ቀላ ብሎ እንዲታይ ከፈለኩን ደግሞ ምን አደርጋለሁ? እዚህ ጋር እመጣውና ይሄ ዜሮ ምልክት የሚመስል አለ። ያው እሱ መጀመሪያም ተከፍቶ ስላለኝ ነው። ያው እንደዚህ ነው የሚሆነው እናንተ ጋራ። ከዛ እንደዚህ ትከፍታላችሁ። ያው እንደዚህ ያደርጋል። ይሄኛውም እኔ ስለከፈትኩ ነው ዘግቼው። እንደዚህ ስታደርጉ ያው እዚህ ውስጥ color መቀየር ትችላላችሁ ማለት ነው። ራሱ እንትን ቀለም ይቀባዋል። ያው እንደዚህ ያደርጋል ማለት ነው። ከዛ የሶስተኛውንም ስትነኩ እንደዚህ ሆኖ እናንተ ጋር የሚቀመጠው። ከዛ እንዲያርጋችሁ የፈለጋችሁትን እንደዚህ ታስተካክላላችሁ። خلاص ከዛ በቃ ሌላውን ደግሞ ሊጨምር ማለት ነው። Okay፣ ላይ መደመር ምልክት ስነካው እዚህ ጽሁፍ ስጠል ያን የሰጠውን ጽሁፍ ደግሞ ትንሽ እኔ በሚፈልግበት ቦታ አስቀምጠውና እዚህ ጋር እስክሪብቶ ምልክት የሚመስለዋን ነክቼ እገባለሁ። ከዛ እዚህ ይሄንን ደግሞ cancel አደረገውና አዲስ ጽሁፍ እዚህ ጋር እጽፋለሁ። ቅድም የጻፍኩ ደግሞ ኮፒ ያረኩትም አለ አልጨረስኩም። ከዛ ከሱም ደግሞ ሌላውንም ጨምሬ እጽፋለሁ ማለት ነው። ያው የጻፍ ጊዜ ከሚሄድብኝ ብዬ ነው። ከዛ ይሄኛውንም እቀይራለሁ ብል ወደዚሁ መጥቼ እዚህ ነካውና color እንደዚህ ያደርጋለሁ። ከዛ በኋላ ደግሞ እንደገና የእሱን ደግሞ color እዚህ ውስጥ እቀይራለሁ ብል ወደ color በሚለው ውስጥ ገብቼ ያው color ኡን ቀየርኩ። ከዛም ደግሞ እመጣውና ይሄ font ቀይራለሁ ብልም የፈለኩትን font መቀየር ይችላለሁ። እንደገና ደግሞ ትልቅ ከፍ እንድል ከፈለግ ትልቅ B ያለውን ነክቼ እዙስ ወደ ጎን ያደርጋል፣ ከታች ይሰርዛል ማለት right ምልክትን እስከ ጽሁፉ እስካለ ድረስ ያደርጋል። አልፈልግም ብል ደግሞ እንደዚህ አድርጌ እወጣለሁ። ከዛ ደግሞ ወደ ጎን ወደዚህ ይመጣውና እዚህ ጋር ይሄኛውም ተከፍቶ ስላለ ነው እንደዚህ አድርጌ እጠቀማለሁ። ከዛ አንድ ጽሁፍ ልጨምርና ከዛ ላጠቃልል ማለት ነው። ከዛ ደግሞ እስክሪብቶ ምልክት ላይ ያለችዋን እንደገና ጨምርና ይሄን new next የሚለውን አጠፋለሁ። እንደገና አዲስ ጽሁፍ አስቀምጣለሁ እኔ የፈለግኩትን ማለት ነው። Okay፣ ከዛ okay ብዬ እገባለሁ። ከዛ ጽሁፉ እንደዚህ ሆኖልኛል። የፈለጋችሁ ቦታ ትርፍም ስላለ የፈለጋችሁትን መጻፍ ትችላላችሁ ማለት ነው። እኔ ግን ያው ለማሳየት ስለሆነ ሶስቱን ጽሁፍ ብቻ ወይም ሶስት መስመር ብቻ ጽፌያለሁ ማለት ነው። ከዛችኛዋን ነክቼ ቢፈልግ በዚህ ውስጥ ገባና እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። ይሄን ስትነኩ ጽሁፍ ይሰጣል ማለት color ሌላ ራሱ color ያለው ይሰጣል። ከዛ እንደዚህ ነክታችሁ ትቀይራላችሁ። ይሄን አልፈልግም ካላችሁም ደግሞ ወደዚህ ትመጡና እዚህ ጋር color ይለዋል። ይሄን color የሚለውን ትነክታችሁ እዚህ ውስጥ የፈለጋችሁ color ትመርጣላችሁ ማለት ነው። ከዛ እኔ ለራሴ የሚሆን መረጥኩ። ከዛ በኋላ ሌላ ምንድነው ማድረግ የሚፈልገው? Font ቀይራለሁ ብል እንደዚህ የፈለኩትን font መቀየር እችላለሁ። ከዛ ከቀየርኩ በኋላ ደግሞ ወደ ጎን መጣውና እንደገና ደግሞ እዚህ ይሄንን እንደዚህ እናንተ ጋር እንደዚህ ሆኖ ነው የሚቀመጠው ተዘግቶ ማለት ነው። ከዛ on ስታደርጉ እንደዚህ ቦግ አድርጎ ያሳያል ማለት ነው። ከዛ እዚህ ጋር okay አንድ ጽሁፍ ልጨምርና በጣም ብዙ ቦታ ስላለ ማለት ነው። ከዛ በኋላ እንደዚህ ያደርጋለሁ። ከዛ እዚህ ጋር ደግሞ የፈለኩትን እጽፋለሁ። ያልጨረስኩት ሀሳብ ካለ ወይም ደግሞ ቪዲዮ ፊት ለፊት ላይ የምታስቀምጡት የቪዲዮ ርዕሳችሁን መጻፍ ትችላላችሁ ማለት ነው። አሳምራችሁ በትንሽ ደቂቃ የምታስተካከሉ ስለሆነ ብዙም ጊዜ አይፈጅም። ከዛ እንደዚህ ያደረኩ። ከዛ በኋላ እሱንም ነክቼ የራሱንም color መቀየር ከፈለኩ እንደዚህ ያደርጋለሁ። ከዛ እንደዚህ አላደርግም። ይሄ ያው ይሸፍናል። ከዛ ይኸው በራሱ እንደዚህ ሆኖ ያለ እኔ ጋር ስለተከፈተ አሁን እየተጠቀምኩ ያለ ቦታ ስለሆነ ነው። ከዛ እንደዚህ ታረጋላችሁ። ከዛ እዚህ ጋር ደግሞ ፎቶ ልታስቀምጡ ከፈለጋችሁ መደመር ምልክት ትነኩና ወደ from gallery ትገባላችሁ። ከጋለሪ ውስጥ የፈለጋችሁትን ፎቶ ታመጣላችሁ። ደስ ያላችሁትን። እኔ ለምሳሌ ራስን አንድ ፎቶ ላምጣ። Okay፣ ይሄንን ፎቶ አምጥቻለሁ። ከዚህ በፊትም ተጠቅሜያለሁ፣ ግን ቢሆንም ችግር የለውም። አሁን አልጠቀመም ይሄን ጽሁፍ ሲጀምር። ከዛ እንደዚህ ቀስቱን ይዛችሁ ማስረዘም ትችላላችሁ። ከፈለጋችሁ እንደዚህ ማሳጠር፣ ከዛ አንሸራታችሁ እንደዚህ ጎኑን ደግሞ ወደ ውስጥ ገባ ማድረግ ከፈለጋችሁ እዚህ እችኛውን ቀስት ይዛችሁ እንደዚህ ማድረግ ትችላላችሁ። እንደዚህ ይሆናል ማለት ነው። ከዛ እንዴት ታስተካክላላችሁ? በቃ እንደዚህ የሆነ የፎቶውን color መቀየር ብትፈልጉ ደግሞ እዚህ ጋር ዜሮ የሚመስል ጽሁፍ ይታያችኋል ብዬ አስባለሁ። እኔ ጋ አሁን እንትኑ ስለከለከለኝ ላይታይ ይችላል። ከዛ እሱን እችን ነክታችሁ የፎቶ color መቀየር ትችላላችሁ። ከዛ ትንሽ ይኸው ትንሽ ቀላ ብሏል ማለት ነው። ከዛ ከዚህ አይበልጥም፣ ይበቃኛል ማለት ነው። ይኸው ይሄ ጎንን ደግሞ ጎን ይቀይራል፣ እንደዚህ ቀለም ያደርጋል ማለት ነው። እንደዚህ ያደርጋል። የፈለጋችሁትን ያው እየቀየረ እንደሆነ ይታያችኋል። እንደዚህ ያደርጋል ማለት ነው። ይህ በፈለጋችሁበት ራሱን ይህን የሚመስል color ማድረግ ትችላላችሁ። እዚህ ውስጥ ካገኛችሁ እንደዚህ በቃ እንደዚህ አድርጌ ከዛ ፎቶ download አድርጌ ወደ ቪዲዮ እወስዳለሁ ማለት ነው። ቪዲዮ ደግሞ አሁን እየጫንኩ ስላልሆነ ቪዲዮ ምጭን ቢሆን ኖሮ አሳያችሁ ነበረ። ቪዲዮ ስትጭኑ በ Chrome ስትጭኑ ከዛ የራሱን የሆነው ፎቶም ይሰጣል ከቪዲዮ ውስጥ። ያን ካልፈለጋችሁ ደግሞ እንድትቀይሩ ራሱ ቦታ አለ፣ በዛ ትቀይራላችሁ። ወይም ከጫናችሁ በኋላ በ YouTube Studio ም ገብታችሁ ትቀይራላችሁ ማለት ነው። Okay፣ አሁን ጨረሰን ማለት ነው። አሁን ይሄንን ወደ ጋለሪ እንዴት አድርገን save እንደምናደርግ ላሳያችሁ። እዚህ ጋር እንደዚህ አይነት ምልክት ይታያችኋል። ከዛ እሷን ስትነኩ እዚህ ውስጥም save ያርግ እና ወይም ወደ save as image ይላል። ወደ image ውስጥ ወይም ጋለሪ ውስጥ እንዲገባ ትፈልጋላችሁ ወይ ይላል። የምትፈልጉትን ጋለሪ ውስጥ እንዲገባ የምንፈልገው ማለት አዎ ማለት ነው። Save gallery ነው የምንለው። ከዛ በኋላ እችኛዋን ነክተን ወደ ጋለሪያችን እንወስዳለን። እዚህ ጋር ደግሞ save to gallery ይላል። ከዛ እሷን ደግሞ okay እንለዋለን። خلاص ወደ ጋለሪ ሄዳ እንደዚህ ማስታወቂያ ይሰጣል ማለት ነው። ወደ ጋለሪ እየሄደ ስለሆነ ማለት ነው። አሁን ወደ ጋለሪያችን እንግዲህ ሄደን እናይ እስቲ አለ ወይ? አው ይኸው አለ። በቃ እንደዚህ መጥቷል ማለት ነው። ከዛ ቪዲዮ ስትጭኑ እንደዚህ አድርጋችሁ መጠቀም ትችላላችሁ። እና አመሰግናለሁ። እንግዲህ ይሄ ነው። ካልገባችሁም ደግሞ ትንሽ ትንሽ ቪዲዮ ሰርቼ በጣም ደቂቃ እየሄደ ስለሆነ ነው። ብዙም ያው ይሄን ያክል ማወቅ አይደለም፣ እኔም ከሰው ነው የለመድኩት እና እንደዛ አድርጋችሁ ትለምዳላችሁ። መልካም ጊዜ ይሁንላችሁ።
Higises kadole, higises kadole, hinkamani matita ikile.